የካቲት 21 2018 ዓ.ም መካከለኛው ምስራቅን ያናወጠ ክስተት ተፈጠረ። አሜሪካና እስራኤል በኢራን ላይ መላው ዓለምን ያስደነገጠ ድንገተኛ ጥቃት ፈጸሙ። ጠዋት የተጀመረው ጦርነት በቅጽበት ግማሽ ቀን ባልሞላ ጊዜ ውስጥ ወደ በርካታ የመካከለኛው ምስራቅ አገራት ተዛምቷል። ጥቃቱ ያልተጠበቁ ክስተቶችን ፈጥሯል። ከ40 ዓመት በላይ የኢራን ፊት ሆነው የቆዩት አያቶላ ኻሚኒ መገደል የጥቃቱ አበይት ክስተት ነው። የእርሳቸው ግድያ አብዛኛውን ኢራናውያንና መንግስትን በእጅጉ አስከፍቷል። ለኢማሙ ግድያ መልስ ለመስጠት ኢራን ጊዜ አላባከነችም። በእስራኤል ላይ ሚሳኤሎችን አስወነጨፈች። በቀጠናው የሚገኙ የአሜሪካ የጦር ሰፈሮችን ኢላማ ያደረገ ጥቃት በመሰንዘር ውድመትም አድርሳለች። የተባበሩት አረብ ኤሚሬትስ፣ ኳታር፣ ባህሬንና ሳውዲ አረቢያ የኢራንን ጥቃት ካስተናገዱ አገራት መካከል ናቸው። ይህንን ተከትሎ የኢትዮጵያ አየር መንገድን ጨምሮ በርካታ አየር መንገዶች በረራዎቻቸውን ሰርዘዋል። በመቶ ሺዎች የሚቆጠሩ መንገደኞችም መካከለኛው ምስራቅ ውስጥ እየተጉላሉ ነው። በእስራኤልና አሜሪካ ጥምር ጥቃት በመቶዎች የሚቆጠሩ ኢራናውያን ሲገደሉ እስራኤል ውስጥ ደግሞ 9 ሰዎች መሞታቸው ተገልጿል። መጠኑ በትክክል ባይነገርም ኢራን በምታስወነጭፋቸው ሚሳኤሎች በአቡዳቢ፣ ዱባይ፣ ዶሃና ሌሎች የቀጠናው ከተሞችም ጉዳት መድረሱ ተዘግቧል። በጥቃቱ ከኢራን ጠቅላይ መሪ አያቶላ ኻሜኒ በተጨማሪ ከ30 በላይ ከፍተኛ ባለሥልጣናት እንደተገደሉ ተነግሯል። ኢራን ለተሰውት መሪዋ 40 የሐዘን ቀናትን አውጃለች። ኢራናውያን የእስራኤልና አሜሪካ ጄቶች በላያቸው ላይ ቢያንዣብቡም መሪያቸውን ለማሰብ አደባባይ ከመውጣት አልተቆጠቡም። በሺዎች የሚቆጠሩ ዜጎች በመዲናዋ ቴህራን አደባባይ ወጥተው በአያቶላ ኻሜኒ መገደል የተሰማቸውን ሐዘን ገልጸዋል። የኢራን ሁነኛ አጋር የሆነው የሊባኖሱ ታጣቂ ሂዝቦላህ ወደ እስራኤል ሮኬቶችን በማስወንጨፍ አጋርነቱን አሳይቷል። እስራኤልም የመልስ ምት ሰጥታለች። የሊባኖስ መዲና ቤሩትን ጨምሮ የተለያዩ አካባቢዎችን እየደበደበች ነው። ሌላኛው የኢራን አጋር የየመኑ ሁቲ የአሜሪካና የእስራኤል ጥቃትን ተከትሎ በቀይ ባህር በሚንቀሳቀሱ መርከቦች ላይ የሚፈጽመውን ጥቃት እንደገና እንደሚጀምር ዝቷል። ጦርነቱ ወዴት ሊያመራ እንደሚችል እስካሁን የሚታወቅ ነገር የለም። ጥቃቱ በተጀመረ በመጀመሪያዎቹ 24 ሰዓታት ውስጥ ብቻ አሜሪካ ከ1000 በላይ ኢላማዎችን መምታቷን ገልጻለች። እስራኤል የምትፈልገውን እስከምታሳካ ድረስ ጥቃቱን እንደምትቀጥል አስታውቃለች። በአንጻሩ ኢራን የአጸፋ የሚሳኤል ማዕበል ማስወንጨፏን እንደቀጠለች ናት።